እንዴት ናችሁ ቅዱሳን? ሰላማችሁ ይብዛ። እግዚአብሔር ደግሞ ዛሬ እድልን ሰጥቶን እንደገና ተገናኝተናል። እንደምታስታውሱት ባለፈው ሳምንት ተምረን የነበረው የዮሐንስ ወንጌል ምዕራፍ 1 ከቁጥር 4 እስከ 5 ነበረ። እሱን በትንሹ revise አድርገን ወደ ዛሬው ክፍል እንሄዳለን። የዛሬው የምንማረው ክፍላችን ከቁጥር 6 እስከ 13 ያለው ይሆናል። አሁን የባለፈውን revise ለማድረግ ቁጥር 4ን በማንበብ እንጀምር። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ቁጥር 5 ብርሃንም በጨለማ ላይ ይበራል፣ ጨለማም አላሸነፈውም ይለናል። በባለፈው ስንማር ስለ ሕይወትና ስለ ብርሃን ተነጋግረን ነበር። ሕይወት ማን ነው? ሕይወት ምንድን ነው ስንል ሕይወት ራሱ ኢየሱስ ክርስቶስ እንደሆነ አይተን ነበረ። በዮሐንስ 14 ቁጥር 6 እና በዮሐንስ 11 ቁጥር 35 ላይ ራሱ ኢየሱስ ክርስቶስ ሕይወት ራሱ እንደሆነ ተናግሯል። እኔ መንገድም እውነትም ሕይወትም ነኝ ብሎ ሕይወት ራሱን ብሎ ጠርቷል። እኔ ትንሣኤና ሕይወት ነኝ ብሎ በ11:35 ዮሐንስ ላይም ነግሮናል። ስለዚህ ኢየሱስ ክርስቶስ ሕይወት ነበር። ይሄ ሕይወት ወደ ሕይወታችን ልክ ሲገባ ለእኛ ብርሃን ሰጥቶናል ወይ ብርሃን ሆኖናል ብለን ነበር። ባለፈው አንስተን የነበረው ምሳሌ ምንድን ነው? አንድ desktop የራሱ የሆነ ሶፍትዌር አለው፣ የራሱ የሆነም ደግሞ hardware አለው። ነገር ግን ከኤሌክትሪክ ጋር እስካልተሰካ ድረስ የሞተ ነው፣ ጨለማ ነው፣ አይነሳም። The moment የኮምፒውተሩን ሶኬት ወስደን በኤሌክትሪክ ባለው ሶኬት ላይ ስንሰካ ግን ኤሌክትሪክ ወደሱ ሲገባ ኮምፒውተሩ ይነሳል፣ ብርሃን ያገኛል፣ ህይወቱን ይዘራል፣ ስራን መስራት ይጀምራል። ልክ እንደዚሁ የኢየሱስ ክርስቶስን ህይወት ወደ ህይወታችን ውስጥ ሲገባ ለህይወታችን ብርሃን ይሆናል። ከዛ በኋላ እግዚአብሔርን በማንነቱ ማወቅ እንችላለን። ምክንያቱም የዘላለም ህይወት ማለት እግዚአብሔርና የላከውን ልጁን ኢየሱስ ክርስቶስ ማወቅ እንደሆነ ዮሐንስ 17 ቁጥር 3 ላይ ተጽፏል። ስለዚህ ኢየሱስ ክርስቶስን ስንቀበል ብርሃን ስለሚሆንልን ኃጢአትን በኃጢአትነቱ ማየት እንጀምራለን። መንፈሳዊን ዓለም መረዳት እንጀምራለን። የተዋረደውን ከከበረው መለየት እንጀምራለን። ባለፈው ተነጋግረን የነበረው ይሄ ነበር። ጨለማም አላሸነፈውም የሚለውን ሀሳብ በሁለት መንገድ አይተነው ነበረ። ቃሉ ካታላምባኖ የሚለው የግሪክ term ሁለት ትርጉሞችን፣ አንደኛ መያዝ የሚለውን ያሳያል፣ possess ማድረግ የሚለውን ያሳያል፣ ወይም seize የሚለውን ያሳያል ብለን ነበረ። አላሸነፈውም ማለት ልክ መያዝም ማለት ሊሆን ይችላል፣ ማወቅም ማለት ሊሆን ይችላል ብለን ነበር። ጨለማም አላሸነፈውም ማለት ኃጢአት፣ የኃጢአት ጉልበት፣ ከኃጢአት ጋር ያሉ ነገሮች አላሸነፉትም ማለት ሲሆን፣ ወይም አላወቀውም ማለት መያዝም አላወቀውም ማለት ይችላል። ይበራል፣ ይበራል ግን ጨለማ ብርሃን ይበራል፣ ጨለማ ምን አላረገውም፣ አላሸነፈውም፣ አላወቀውም ብሎም በአዲሱ መደበኛ ትርጉም ማስታወሻ ማየት ትችላላችሁ። ሌሎች እንግሊዝኞቹ ማየት ትችላላችሁ። አላወቀውም ብሎም ተርጉሞታል። I think በዚህ ክፍል እኔም እንደማስበው አላወቀውም ከሚለው ጋር የሚሄደው ይመስለኛል። ቁጥር 10 ላይ ሲናገር እንደዚህ የሚል ሀሳብ ስላለው ማለት ነው። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም ስለሚል ከማወቅ ጋር አገናኝቶ ዮሐንስ የጻፈው ይመስለኛል። ግን ለሁለቱም እንደሚሆን ባለፈው ሳምንት አይተናል። ነገር ግን ቁጥር 4 ላይ ሕይወት በሱ ነበረች ሲል ሕይወትን የሰጠው እንዴት እንደሆነ ባለፈው ምናልባት cover ያረኩት አይመስለኝም። ሕይወትን ለመስጠት ኢየሱስ ክርስቶስ ወይም እስካሁን ድረስ ኢየሱስ እያለ ዮሐንስ እዚህ ጋር አይጠራውም፣ ቃል እያለ ነው የሚጠራው። ቃል ስጋ መሆን ነበረበት ብሎ ቁጥር 14 ላይ ይነግረናል። ቃል ስጋ ሆነ፣ ጸጋና እውነት ተሞልቶ በእኛ አደረ ይላል። ኢየሱስ ክርስቶስ ሕይወትን መስጠት የቻለው ለእኛ ስጋ ስለሆነ ነው፣ ወይም እኛን ስለመሰለ ነው፣ ሰው መሆን ስለቻለ ነው። ለምንድን ነው ሕይወት መስጠት ያስፈልገን? አዳም ኃጢአት በሰራ ጊዜ ሁላችንም ሞትን ትሞታለህ በተባለው ትእዛዝ መሰረት ሁላችንም ሞትን ስለሞትን ነው። ስለዚህ ይህን ሞት ያመጣብን ኃጢአት ስለሆነ እኛ ሕይወት ለማግኘት የኃጢአት ዕዳ መከፈል ነበረበት። ስለዚህ ኢየሱስ ክርስቶስ ሰው መሆን ነበረበት። ለዚህ ነው ማቴዎስ ምዕራፍ 1:21 ላይ ሲናገር ልጅም ትወልዳለች እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ብሎ የሚናገረው። ኢየሱስ ክርስቶስ ለመጀመሪያ ጊዜ ወይም ቃል ለመጀመሪያ ጊዜ ስጋ ሲሆን ያለውን process የሚናገር ክፍል እንደሆነ ሁላችሁም ታውቃላችሁ። ለምንድነው ኢየሱስ ክርስቶስ ሰው ወይም ስጋ መልበስ ያስፈለገው? በዚህ ቁጥር መሰረት ከኃጢአታችን ያደርግ ዘንድ ነው፣ ያድነን ዘንድ ነው። ከኃጢአታችን እኛን ለማዳን ኃጢአታችንን መሸከም የግድ ያስፈልገው እንደነበረ አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ ማየት ትችላላችሁ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። እሱ ኃጢአታችንን በእንጨት ላይ ተሸከመ ነው። ምክንያቱም ኃጢአት ለመወገድ የኃጢአት ዋጋ መከፈል ነበረበት። ምክንያቱም ደም ሳይፈስ ስርየት እንደሌለ ዕብራውያን 9:22 ላይ ይናገራል። እንደ ሕጉም ከጥቂቶች በስተቀር ነገር ሁሉ በደም ይነጻል፣ ደም ሳይፈስ ስርየት የለም ይላል። ኢየሱስ ክርስቶስ ስጋና ደም የለበሰው ሰው የሆነው ደሙን አፍሶ የኃጢአትን ዕዳ ከፍሎ ከእግዚአብሔር ጋር አስታርቆ ይህን ሕይወት መቀበል እንድንችል ነው ማለት ነው። ይሄ ብቻ ሳይሆን ዕብራውያን 2 ላይ ቁጥር 14 ላይ ሲናገር በዲያብሎስ ኃጢአት በመስራታችን ምክንያት በዲያብሎስ እና በሞት ፍርሃት ስር ስለነበረን ከእሱ ነፃ ለማውጣት በስጋና በደም መካፈል ነበረበት። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ ወይም ቃል ወይም ኢየሱስ ማለት ነው በሞት ላይ ስልጣን ያለውን በሞቱ እንዲሽር ይኸውም ዲያብሎስ ነው፣ በሕይወታቸው ሁሉ ስለ ሞት ባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይለናል። ስለዚህ ኢየሱስ ክርስቶስ እኛን ነፃ ሕይወት ለመስጠት ስጋ መሆን ነበረበት ማለት ነው። ይህን ያህል revise ካደረግኩ ወደ ዛሬው ክፍላችን ገብተን በማንበብ እንጀምር። ነገር ግን ክፍሉን ከማንበባችን በፊት አጠር ያለ ጸሎት መጸለይ እፈልጋለሁ። እግዚአብሔር አባታችን አምላካችን ሆይ ስለዚህ ጊዜ እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ ያስተምረን ዘንድ መንፈስህን ሰጥተናል። ይሄ መንፈስ እንዲያስተምረን በኢየሱስ ክርስቶስ ስም ጸልያለሁ። የልቦናችንን ዓይኖች እንድታበራ በተማርነው እውነት መኖር እንድንችል እንድትረዳን በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ በዚህ ቃል መተላለፍ ያለበት እውነት ሁሉ ከኔ ድካም የተነሳ እንዳይያዝ በመካከል ጣልቃ እንድትገባ በኢየሱስ ክርስቶስ ስም ጸልያለሁ። ይህን ቃል የሚሰሙ ሁሉ እግዚአብሔር ሆይ ሕይወታቸው እንዲቀየር እንዲለወጥ አንድ step ወደፊት መራመድ እንዲችሉ እንድትረዳቸው በኢየሱስ ክርስቶስ ስም ጸልያለሁ። ይህን ቃል የሚሰሙ ሁሉ በኢየሱስ ክርስቶስ ስም የሚያውካቸው ነገር ሁሉ፣ የሚያስቸግራቸው፣ የሚታገላቸው ነገር ሁሉ በጌታ በኢየሱስ ክርስቶስ ስም ከላያቸው ላይ የተመታ እንዲሆን እጸልያለሁ። ጌታ ሆይ በደምህ አጥበህ ቀድሰህ ሸፍነን ስለሚኖረን ጊዜ ተመስገን። በኢየሱስ ክርስቶስ ስም ጸለይኩ። ቀሪ ጊዜያችን ሁሉ ተረከብ በኢየሱስ ክርስቶስ ስም። የዛሬው ክፍላችን ይቅርታ ከቁጥር 6 ጀምሮ ነው። እሱን በማንበብ እጀምራለሁ። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ቁጥር 7 ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ቁጥር 8 ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለምም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። ይህንን ክፍል አይታችሁ ከሆነ ቀጥታ ከሕይወትና ስለ ብርሃንና ስለ ሕይወት እየተናገረ ከመጣው ጋር የተያያዘ ሐሳብ ነው። ግን ሕይወት መቀበል የሚያወራው ስለዚህ ሕይወት ስለ መንፈሳዊ ሕይወት ነው ብለን ባለፈው ተነጋግረናል። ምክንያቱም የምናውቀው እዚህ ላይ ቁጥር 13 ላይ ስለ መንፈሳዊ ሕይወት እንደሚያወራው እነርሱም ከእግዚአብሔር ተወለዱ እንጂ ከወንድ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። በስጋና በደምማ ከአባቶቻችን በስጋና በደም ተወልደናል። ነገር ግን በስጋና በደም የሚንቀሳቀስ ሁሉ ሕይወት አለው ማለት እንዳልሆነ መጽሐፍ ቅዱስ ሙታን ሙታን ይቅበሯቸው እንደሚል ባለፈው ሳምንት አይተናል። አሁን ይሄ የሚያወራን ሕይወት የሚለን ስለ መንፈሳዊ ሕይወት እንደሆነ እናውቃለን። ምክንያቱም እግዚአብሔር እኛን የወለደን መንፈሳችንን ነው። ዕብራውያን ምዕራፍ 12 ላይ ሲናገር የመናፍስት አባት ይላል። የመንፈሶቻችን አባት ማለት ነው።
እግዚአብሔር የመንፈሳችን አባት ነው። ይህንን ለማድረግ እኛ ምን ማድረግ አለብን? መቀበል አለብን። ቁጥር 12 የሚነግረን እሱን ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። መንፈሳችንን የሚያድን የመናፍስት አባት የሚሆነው የእግዚአብሔር ልጆች የምንሆነው ምን ስናደርግ ነው? ስንቀበል ነው ነው የሚለን። ቁጥር 11 ግን ችግሩን ሲነግረን የገዛ ወገኑ የገዛ የእርሱ ወደሆኑ መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ስለዚህ ኢየሱስ ክርስቶስ ሕይወት እንዲሆነን ይህም ሕይወት ለእኛ ብርሃን እንዲሆን ሰው መሆን ወይም ስጋ መልበስ ነበረበት። ስጋ መልበስ ብቻ ሳይሆን ከመጸነስ እስከ መስቀል ሞት ድረስ ሄዶ ዋጋ ከፍሎልናል። እኛ ልንኖር የሚገባውን ኑሮ ኖሮ እኛ ልንቀጣ የሚገባውን ሞት ተቀጥቶ ዕዳችንን ከፍሎ ይሄንን ሕይወት መቀበል የምንችልበት ሁኔታ ውስጥ ከተናል። ነገር ግን ይሄን ሕይወት መቀበል የምንችለው ቅድሚያ ሁኔታ አለው ነው የሚለን ቁጥር 12። ቅድሚያ ሁኔታው ምንድነው የሚለው? ለተቀበሉት ሁሉ በስሙ ለሚያምኑት መቀበል ይኖርብናል። የተሰራው ስራ ለእኛ እንደሆነ በመጀመሪያ ኃጢአት እኛ እንደሆነን አዳኝ እንደሚያስፈልገን አውቀን ይሄንን ጌታ መቀበል ይኖርብናል። ስንቀበል እግዚአብሔር ለእኛ የሚሰጠን መብትና ስልጣን አለ። የእግዚአብሔር ልጆች የመሆኑ ስልጣን ይሰጠናል። ይህም ደግሞ መንፈሳችንን በመውለድ እንደሆነ ይነግረናል። ከስጋና ከደም ስለተወለድን ሳይሆን ከእግዚአብሔር በመወለድ መንፈሳችን በመወለድ መንፈሳዊ ሕይወት እንዲኖረን ያደርጋል። ይህም ደግሞ የሕይወታችን ብርሃን ይሆናል ነው የሚለን። ነገር ግን ቁጥር 11 ሲነግረን ምንም እንኳን በኢየሩሳሌም በእስራኤል ምድር በሕዝብ ኢየሱስ ክርስቶስ የተላከው ወደ ተላከው ወገኖቹ ወደ ወገኖቹ እንኳን ቢሄድ እንኳን እነሱ ምን አላደረጉትም? አልተቀበሉትም። እነሱ ብቻ ሳይሆን በዓለም ያለ ሕዝብ ሁሉ ኢየሱስ ክርስቶስን ስለሰራው ስራ ብቻ በአንድ ጊዜ አይድንም። ለመዳን መቀበል ይጠበቅበታል ነው። ስለዚህ ይሄንን ታሳቢ ያደርጉ ዮሐንስ። አንድ ሰው ደግሞ ጌታን መቀበል የሚችለው በክርስቶስ ኢየሱስ የተሰራለትን ስራ ሲያውቅ ነው። ያንን በክርስቶስ የተሰራውን ስራ ደግሞ የሚነግረው ሰው ያስፈልጋል። ከነዚህ ሰዎች መካከል አንዱ ዮሐንስ ነው ነው የሚለው። ዮሐንስ ሲናገር የዛሬው ትምህርታችን ሲነግረን ቀጥታ ሐሳቡን ስለ ሕይወትና ስለ ብርሃን ነግሮን በመካከል ሐሳቡን ገታ አድርጎ ስለ ዮሐንስ የሚነግረን ይሄ ሕይወት ወደኛ ለመተላለፍ በመካከል ይሄን ቃል የሚያመጡልን ይሄን ቃል ወደኛ የሚያደርሱ ሰዎች ስለሚያስፈልጉ ዮሐንስም ደግሞ ይህንን ቃል ይዞ ከመጡት መካከል አንዱ ስለሆነ እሱ የሚያመጣውን ቃል በመቀበል ብቻ የእግዚአብሔር ልጆች የመሆን ስልጣን መብት እንደሚሰጥ እንዲገባን አስቦ ስለ ዮሐንስ መንገር ነው የሚጀምረን። ምክንያቱም ቁጥር 7 ላይ ዮሐንስ ለምን እንደመጣ ሲነግረን እንደዚህ ይለናል። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ ይለናል። ካለ ዮሐንስ አይቻልም ማለት ነው። ካለ መስካሪ አይቻልም ማለት ነው። ኢየሱስ ክርስቶስም ሲናገር የታላቁን ኮሚሽን ላይ እንደዚህ ይላል፣ ያስተማርኳችሁን ሁሉ እያስተማሯችሁ የነገርኳችሁን እያስተማሯችሁ ደቀ መዛሙርቴ እንዲሆኑ ወደ ዓለም ሁሉ እንደላካቸው ደቀ መዛሙርቱን ይነግረናል ማለት ነው። ስለዚህ ዛሬ ቤተክርስቲያን፣ ዛሬ አማኞች፣ ዛሬ ቅዱሳን፣ ዛሬ አገልጋዮች በሕይወት በምድር ላይ ያለነው ይሄንን ወንጌል ላልደረሳቸው ሰዎች እንድናደርስ ነው። ልክ ነው። ከ2000 ዓመት በፊት ኢየሱስ ክርስቶስ ስራውን ጨርሶታል። ሰው በመሆን የውርደት እኮ ነው ይሄ። እስከ መስቀል ሞት ድረስ ታዞ ይህን ስራ ጨርሶታል። ነገር ግን ይህን ስራ ከኛ ጋር ኮሚኒኬት ለማድረግ የሚላኩ ምስክር የሚሆኑ ሰዎች ያስፈልጉናል። ይሄ የእግዚአብሔር አሰራር ነው። በክርስቶስ ለደህንነት የሚያስፈልገውን ለሕይወት የሚያስፈልገውን ነገር ምንም ነገር ሳይቀር በክርስቶስ ከጨረሰ በኋላ ግን ይሄ የደህንነት ስራ ወደ ሰዎች የሚደርሰው በሰዎች ምስክርነት፣ በቤተ ክርስቲያን በኩል፣ በታላቁ ተልእኮ በኩል እንዲሆን የእግዚአብሔር አሰራር ይሄ ነው። ስለዚህ ምን አለ ቁጥር 6 ላይ ይህንን ለማስፈጸም ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ ብሎ ይጀምራል። ቁጥር 6 ምን ማለት ነው? ይሄ ዮሐንስ ለምንድን ነው የመጣው ሲባል ቁጥር 7 ላይ ምክንያቱን ይነግረናል። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመጣ ዘንድ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። Interrupt አድርጎ ነው ሀሳቡን የሚነግረን። ስለ ሕይወት ነግሮን፣ ስለ ብርሃን ነግሮን መቀጠል የነበረበት ስለ ሕይወት ነበር። ቁጥር 9 ላይ ይነግረናል። ለምሳሌ ቁጥር 4 ላይ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች፣ ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም ብሎ ቁጥር 9 ላይ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር ብሎ መቀጠል ሲችል ዮሐንስ ይህን ሕይወት ለመቀበል በመካከል ቃሉን የሚያመጡ ሰዎች እንደሚያስፈልጉ ይሄ የእግዚአብሔር አሰራር እንደሆነ ለማስገንዘብ ፈልጎ ቁጥር 6 ላይ ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ ብሎ ያስተዋውቀናል። እኛ በተለምዶ መጥምቁ ዮሐንስ ወይም ደግሞ ሌሎች ወንጌሎች መጥምቁ ዮሐንስ እያሉ የሚጠሩትን ሰው ነው። ዮሐንስ ግን መጥምቁ ዮሐንስ እያለ አይጠራውም። የሚጠራው ዮሐንስ እያለ ነው የሚጠራው። እንደውም በዮሐንስ ላይ በደንብ አይታችሁ ከሆነ ዮሐንስን የሚጠራው እንደ ምስክር ምስክር እንዲሆን አድርጎ ነው። ቁጥር 7 እሱን ነው የሚነግረን። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ ነው የሚለው። እንደ ምስክር ነው ዮሐንስን የሚያመጣል ማለት ነው። ይሄ ዮሐንስ ማን ነው ብለን የምንጠይቅ ከሆነ ገና በማህፀን በመንፈስ ቅዱስ የተጠመቀ እንደሆነ ማየት ትችላላችሁ። ሉቃስ 1:15 ላይ በጌታ ፊት ታላቅ ይሆናል፣ የወይን ጠጅና የሚያሰክር መጠጥ አይጠጣም፣ ገና በእናቱ ማህፀን ሳለ መንፈስ ቅዱስ ይሞላበታል ብሎ ይነግረናል። ይህ ዮሐንስ ገና በማህፀን ሳለ ኢየሱስ ክርስቶስን recognize ያደረገ እንደሆነ እዛው ቁጥር 41 ላይ ሉቃስ 1:41 ላይ ሲናገር ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኔ ውስጥ ዘለለ፣ በኤልሳቤጥ መንፈስ ቅዱስ ሞላባት ብሎ ይነግረናል። ኢየሱስ ክርስቶስ ስለ ዮሐንስ ሲመሰክር እንደዚህ ብሎ ይነግረናል። ከቁጥር 10 ጀምሮ እነሆ መንገድህን በፊትህ የሚጠርግ መልእክተኛ በፊትህ እልካለሁ ተብሎ የተጻፈለት ይህ ነውና፣ ኢየሱስ ነው የሚናገረው። እውነት እላችኋለሁ ከሴቶች ከተወለዱ መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም፣ በመንግሥተ ሰማያት ግን ከሁሉ የሚያንሰው ይበልጧል ይላል። ኢየሱስ ክርስቶስ ከሴቶች ከተወለዱት መካከል እንደ ዮሐንስ እንደሌለ የተመሰከረለት ሰው ነው። ቁጥር 6 ላይ ይሄ የምናገኘው ሰው ነው። ይሄ ኢየሱስ በማቴዎስ 21 ላይ ተልኮ ከሰማይ እንደሆነ የመሰከረለት ነው። ወደ መቅደስም ገብቶ ሲያስተምር የካህናት አለቆች፣ ማቴዎስ 21:23 ነው እያነበብኩ ያለሁት። ወደ መቅደስም ገብቶ ሲያስተምር የካህናት አለቆችና የሕዝብ ሽማግሌዎች ወደ እርሱ ቀረቡና በምን ስልጣን እነዚህን ታደርጋለህ? ይህን ስልጣን ማን ሰጠህ? አሉት። ኢየሱስ መልሶ እኔ ደግሞ አንዲት ነገር እጠይቃችኋለሁ፣ እናንተም ያችን ብትነግሩኝ እኔ ደግሞ እነዚህ በምን ስልጣን እንዳደርግ እነግራችኋለሁ። ቁጥር 25 የምፈልገው ይህንን ነው። የዮሐንስ ጥምቀት ከወዴት ነበረች? ከሰማይ ወይስ ከሰው አላቸው። እነርሱም እርስ በርሳቸው ሲነጋገሩ ከሰማይ ብንል እንኪያስ ስለምን አላመናችሁበትም ይለናል። ከሰው ግን ብንል ዮሐንስ ሁሉም እንደ ነቢይ ያዩታልና ሕዝቡ እንፈራለን አሉ። ኢየሱስ መልሶ ለኢየሱስ መልሰው አናውቅም አሉት። እርሱም ደግሞ እኔም በምን ስልጣን እነዚህን እንዳደርግ አልነግራችሁም አላቸው። መለኮቱ ከሰማይ እንደሆነ ኢየሱስ ክርስቶስ መስክሮለታል። እዚህም ከእግዚአብሔር የተላከ ብሎ ቁጥር 6 ላይ ነግሮናል ማለት ነው። አሁን ዮሐንስ ማን ነው የሚለውን ነው እየተነጋገርን ያለ ነው። ዮሐንስ መጥምቁ በትንቢት የመጣ ነው። ኢሳይያስ 40 ቁጥር 3ን ለመፈጸም የመጣ እንደሆነ ኢሳይያስ 40 ቁጥር 3 ማየት ትችላላችሁ። የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችን ጎዳና በበረሃ አስተካክሉ፣ ሸለቆ ሁሉ ከፍ ይላል፣ ተራራው ቁጥር 4 ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታ ሁሉ ዝቅ ይላል፣ ጠማማው ይቀናል፣ ሰርጓጉጡም ሜዳ ይሆናል። የእግዚአብሔርም ክብር ይገለጣል፣ በሥጋ ለባሹም ሁሉ በአንድነት ያየዋል፣ የእግዚአብሔር አፍ ይህንን ተናግሯልና ተብሎ የተነገረለት ነው። ይሄ በትንቢት የተነገረው በማቴዎስ በዚህ በኢሳይያስ 40 ከ3 ጀምሮ የተነገረውን ማቴዎስ ሲተረጉምልን በመጥምቁ ዮሐንስ የተጻፈ፣ የተተረጎመ፣ የተፈጸመ እንደሆነ እንደዚህ ይለናል። በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለች ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩም በኢሳይያስ፣ ኢሳይያስ 40 ጠቅሶ ነው፣ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለው ይህ ነውና። ስለዚህ መጥምቁ ዮሐንስ ማለት በትንቢት የተጸነሰ፣ በትንቢት የመጣ እንደሆነ ማየት ትችላላችሁ። ሚልኪያስ ምዕራፍ 3 ላይም በትንቢት እንደመጣ ይኸው ተመሳሳይ ነገር ማየት ትችላላችሁ። ሚልኪያስ 3:1 ላይ እነሆ መልእክተኛዬን እልካለሁ፣ መንገድን በፊቴ ያስተካክላል፣ እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል፣ የምትወዱትንም የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር ይላል። ስለዚህ ሚልኪያስንም 3 ላይ እና ኢሳይያስ 41 ላይ የተጻፉትን ትንቢቶች ለመፈጸም የመጣ ነው። ቁጥር 6 ነው አሁን እየተናገርኩ ያሉት። ምንድነው ቁጥር 6 ያለን? ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር። ከእግዚአብሔር ነው የተላከው። ዝም ብሎ በራሱ ፈቃድ አይደለም የመጣው። ዮሐንስ ደግሞ ምንድነው አልን? ከማዕፀን ጀምሮ በመንፈስ ቅዱስ የተሞላ፣ ገና በማዕፀን እያለ ኢየሱስ ክርስቶስን recognize ማድረግ የቻለ፣ ራሱ የተልእኮ ከሰማይ እንደሆነ ኢየሱስ የመሰከረለት፣ ኢየሱስ ሲናገር ከሴቶች ከተወለዱ መካከል እንደሱ እንደሌለ የተመሰከረለት እና ደግሞ በኢሳይያስ 43 እና በቁጥር ከ3 ጀምሮና በሚልኪያስ 1:3 ጀምሮ የተነገረውን ትንቢት ለመፈጸም በትንቢት የተወለደ ነብይ ነው። ለምንድን ነው የመጣው ካልን ቁጥር 7 ላይ ይነግረናል። ሁሉ በእርሱ በኩል እንዲያምኑ ነው። ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ዮሐንስ የመጣው ዋና ስራው ለምስክር ነው። ምስክር እንዲሆን ነው የሚለን። ይሄ ምስክር የሚለውን ቃል ዮሐንስ በጣም በተደጋጋሚ ከተጠቀሙባቸው ቃላቶች ውስጥ አንዱ ነው። በጣም በተደጋጋሚ ቃሎች የተጠቀሟቸው አሉ። ለምሳሌ እምነት የሚለውን፣ ፒስተስ የሚለውን በጣም ብዙ በተደጋጋሚ፣ ዓለም የሚለውን ቃል በጣም በተደጋጋሚ ተጠቅሞበታል ዮሐንስ። ከዛ ውስጥ ከነሱ አንዱ ምስክር የሚለውን በጣም በተደጋጋሚ ከተጠቀሙ ውስጥ ነው። ዮሐንስ ወንጌሉን ሲጽፍ 7 ከ7 የሚበልጡ ምስክሮችን ደርድሮ አምጥቶ በምስክር ነው ያጸናው። አሁንም እዚህ ላይ የሚነግረን ሁሉ በእርሱ በኩል እንዲያምኑ፣ በማን? በኢየሱስ እንዲያምኑ፣ ይህ ስለ ብርሃን፣ ብርሃኑ ማን ነው? ኢየሱስ ነው። ይመሰክር ዘንድ ለምስክር ነው የመጣው ይለናል። እንደ ምስክር አድርጎ ነው ዮሐንስን ያመጣው። ዮሐንስን ብቻ ሳይሆን ይሄ የጸሐፊው style ነው። አጻጻፉ በጣም ብዙ ምስክሮችን ይጽፋል። አብን እንደ ምስክር አድርጎ ሲጠራው ትመለከታላችሁ። እንደዚህ አለ፣ የላከኝ አብም ይላል ስለ ኢየሱስ፣ እርሱ ስለ እኔ መስክሯል፣ ድምፁም ከቶ አልሰማችሁም መልኩንም አላያችሁም ይላል። በጣም በብዙ ምስክሮች ያመጣል ዮሐንስ style ኡን ሲጽፍ። ዮሐንስን ብቻ አይደለም። ከዚህ ውስጥ አሁን ቁጥር 6 ላይ እና ቁጥር 7 ላይ የምናገኘው ዮሐንስን ነው። ግን ወደ ምዕራፍ 5 ላይ ስትመለከቱ አብንም እንደ ምስክር ሲጠራው ጸሐፊው ትመለከታላችሁ። ቁጥር 32 ላይ እዚሁ ስለ እኔ የሚመሰክር ሌላ ነው አለ ኢየሱስ። እርሱም ስለ እኔ የሚመሰክረው ምስክርነት እውነት እንደሆነ አውቃለሁ። ምስክር የሚለውን ቃል እንድታዩት ፈልጌ ነው። ምዕራፍ 8 ላይ ደግሞ ሲናገር ራሱ ኢየሱስ መስክሯል ስለ ራሱ። እኔ ስለ ራሴ የምመሰክር እኔ ነኝ፣ የላከኝም አብ ስለ እኔ ይመሰክራል አላቸው ይለናል። ቁጥር 14 ላይ ኢየሱስ ክርስቶስ እንደመሰከረ ማየት ትችላላችሁ። ኢየሱስ መለሰም አላቸው፣ እኔ ስለ ራሴ ምንም እንኳን ብመሰክር ከወዴት እንደመጣሁ ወዴትም እንደምሄድ አውቃለሁና ምስክርነቴ እውነት ነው። እናንተ ደግሞ ከወዴት እንደመጣሁ ወዴትም እንድትሄድም አታውቁም ይለናል። ኢየሱስ ብቻ አይደለም ምስክር፣ አብ ምስክር ሆኗል። ኢየሱስ ክርስቶስ ራሱ ምስክር ነው። መንፈስ ቅዱስን ምስክር አድርጎ ዮሐንስ ይጠራዋል። ቁጥር 15፣ ምዕራፍ 15 ቁጥር 26 ላይ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል አላቸው ይለናል። ቁጥር 36 ላይም እኔ ስራውም ይመሰክራል። ኢየሱስ ክርስቶስ የሰራው ስራ ስለ ኢየሱስ እንደሚመሰክር ምስክር አድርጎ የኢየሱስን ስራ ዮሐንስ እንደጠራው ማየት ትችላላችሁ። እኔ ግን ከዮሐንስ ምስክር የሚበልጥ ምስክር አለኝ። ጸሐፊ ቁጥር 6 ላይ ያየነው ዮሐንስ ምስክርነት ነው። ግን ኢየሱስ ምን አለ? እንደዚህ አለ ቁጥር 36 5:36 ላይ እኔ ግን ከዮሐንስ ምስክር የሚበልጥ ምስክር አለኝ። አብ ልፈጽመው የሰጠኝ ስራ ይህ የማደርገው ስራ አብ እንደላከኝ ስለ እኔ ይመሰክራል ይላል። ምዕራፍ 10 ቁጥር 25 ላይም እንደዚሁ ይህንኑ ስለ ስራ እንደሚመሰክር ስራው ለእሱ እንደሚመሰክርለት ኢየሱስ ተናግሯል። ኢየሱስ መለሰላቸው እንዲህ ሲል ነገርኳቸው አታምኑም። እኔ በአባቴ ስም የማደርገው ስራ ይህ ስለ እኔ ይመሰክራል። ምስክር የሚለውን ቃል እንድታዩት አስቤ ነው። በሌላ ቦታ ደግሞ ምዕራፍ 5 ቁጥር 39 ላይ መጽሐፍት ራሱ ስለ እሱ እንደሚመሰክሩ ይናገራል። እናንተ መጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋል፣ እነርሱን ትመረምራላችሁ፣ እነርሱ ስለ እኔ የሚመሰክሩ ናቸው ይለናል። ምዕራፍ 15 ቁጥር 27 ላይ ደግሞ ደቀ መዛሙርቱ ለእሱ ምስክር አድርጎ ያቀርባል። እናንተ ደግሞ ከመጀመሪያ ከኔ ጋር ኖራችኋልና ትመሰክራላችሁ ይላል። ዮሐንስ 4:39 ላይ የሰማርያቷ ሴት ለእሱ ምስክር አድርጎ ዮሐንስ ሲጠራት ትመለከታላችሁ። ሴቲቱም ያደረጉትን ሁሉ ነገረኝ ብላ ስለመሰከረችው ቃል መሰከረች ማለት ነው። ከዚያ ከተማ የሰማርያ ሰዎች ብዙ ሰዎች በእሱ አመኑ ይለናል። ምዕራፍ 12 ላይ ደግሞ አልዓዛር ከመቃብር ቁጥር 17 ማለት ነው ጠርቶ ከሙታን ሲያስነሳው ከእርሱ ጋር የነበሩት ህዝቡ ይመሰክሩለት ነበር፣ እንደ ህዝብም ማለት ነው። ቁጥር 7 ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ሕይወትና ስለ ብርሃን እየተናገረ እያለ በመካከል interrupt አድርጎ ወይም ቆም አድርጎ ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ ብሎ ከነገረን ዮሐንስን ካስተዋወቀም በኋላ ይሄ በጣም ትልቅ የከበረ አሁን ቅድም እንደተናገርኩት የመጨረሻው የብሉይ ኪዳን ነብይ የነበረ የኢየሱስ ክርስቶስን ጥርጊያውን ያዘጋጀ ወደ ኢየሱስ ክርስቶስ የጠቆመ ምስክር አድርጎ ጠራውና ለምን እንዳመጣው ሲነግረን ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ ይለናል ማለት ነው። የደህንነት ስራ በክርስቶስ ኢየሱስ እግዚአብሔር ምንም እንኳን ቢጨርስ ሁሉን ነገር የፈጸመ ቢሆን ኢየሱስ ክርስቶስ ተፈጸመ ብሎ የፈጸመ ቢሆንም ይህ የተፈጸመው ነገር ለሰዎች ደርሶ ሕይወት እንዲሆን ይህንን ቃል የሚያመጡ ከእግዚአብሔር የሚላኩ ሰዎች ያስፈልጋሉ ነው። ይሄ የእግዚአብሔር አሰራር ስለሆነ ማለት ነው። የእግዚአብሔር አሰራር እሱ ስለሆነ ማለት ነው። ዮሐንስ 21:21 ላይ ሲናገር 21 ላይ ኢየሱስም ዳግመኛ ስለ እናንተ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው ይለናል። ይህ የደህንነት ስራ ቢያልቅም ይሄ የደህንነት ስራ በጨለማ ላለው ሕዝብ የሚደርሰው በተላኩ ሰዎች ውስጥ ነው። በተላኩ ሰዎች አማካኝነት እንደሆነ የሚናገር ነው። እንደ ክርስቲያን፣ እንዳመነ ሰው፣ እንደ ቤተ ክርስቲያን፣ እንደ ምዕመን፣ እንደ አገልጋይ ይህንን ኃላፊነት እየተወጣን ነው ወይ የሚለው ጥያቄ ለእኛም ይመጣልናል ማለት ነው። ልክ ነው። ከ2000 ዓመት በፊት ኢየሱስ ክርስቶስ ሁሉም ነገር ጨርሶታል። ዛሬም እኛ የዳንነው ሰዎች ይህንን ቃል ስለነገሩን ነው። በአንዱም በሌላም መንገድ ስለነገሩን ድነናል። ዛሬም በዙሪያችን ያሉ ቤተሰቦቻችን፣ አብሮን የሚሰሩ ሰዎች፣ ጎረቤቶቻችን፣ የምናገኛቸው ሰዎች ሁሉ ጌታን የማያውቁት ምንም እንኳን ክርስቶስ ኢየሱስ ስራውን የጨረሰላቸው ቢሆን እኛ እስካልነገርናቸው እኛ ይህን ወንጌል ወደ እነሱ እስካመጣን ድረስ መዳን አይችሉም ማለት ነው። ቤተክርስቲያን እንደ አማኝ ይሄ ከፍተኛ ኃላፊነት ማለት ነው። ስለዚህ ኢየሱስ ክርስቶስ ዮሐንስ ብቻ ሳይሆን የተላከው ኢየሱስ ክርስቶስም ደቀ መዛሙርቱ ሲልኩት ያላችሁ even ሐዋርያ ሥራ 21:22 ላይ ሲናገር ጳውሎስን የት ድረስ ሄዶ እንዲያገለግል እንደተላከ ጳውሎስ ሲናገር እርሱም ሂድ እኔ ወደ አሕዛብ ከዚህም ወደ ሩቅ እልክሃለሁ አለኝ ይላል። እስከ ሩቅ አገር ድረስ ሄዶ አባቶቻችን ይህ ወንጌል ለማድረስ ሙከራ አድርጓል። ምክንያቱም በማቴዎስ ምዕራፍ 9 ቁጥር 36 ላይ ሲናገር ኢየሱስ እንደዚህ አለ፣ ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው። በዚያን ጊዜም ደቀ መዛሙርቱ መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩ ጌታ ወደ መከሩ ሰራተኞችን እንዲልክ ለምኑ አላቸው። ምክንያቱም ዛሬም መከሩ ብዙ ነው። ዛሬም ጌታን የማያውቁ ሰዎች በጣም ብዙ ናቸው። ዛሬ ቤተ ክርስቲያን ተልእኮ፣ ታላቁ ተልእኮ ዮሐንስ በዘመኑ እንደፈጸመው እኛም እንድንፈጽመው ያስፈልገናል። ሕይወት እንዲሆንላቸው፣ ብርሃን እንዲሆንላቸው ከተፈለገ ከእግዚአብሔር ዘንድ የተላኩ ሰዎች ያስፈልጋሉ ማለት ነው። ይሄንን ዛሬም እኛ በምድር ያለነው፣ በሕይወት ያለነው የምናደርገው ይህን ብርሃን ለማስተላለፍ ነው። አሁን በሕይወት ያለነው ማለት ነው። ፊልጵስዩስ ምዕራፍ 12 ላይ ሲናገር ምዕራፍ 2 ቁጥር 12 ላይ እንደዚህ ይላል። ስለዚህ ወዳጆች ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁንም አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና። ቁጥር 14 በመጥፎና በጠማማ ትውልድ መካከል፣ ትውልዱ መጥፎና ጠማማ ነው ይላል። ያለ ነቀፋ የዋሆችም ነውርም የሌለባችሁ የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። ይህ ዓለም እንግዲህ ጠማማና ክፉ ትውልድ መካከል ያለ ነው። እኛን ግን ሲመክረን የዋህ ነውርም የሌለብን ሆነን እንደ እግዚአብሔር ልጆች ሳናንጎራጉር ክፉም ሳናስብ ሁሉ እንድናደርግ ነው። ቁጥር 16 በእነርሱም መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ዮሐንስ እኮ የመጣው ስለ ብርሃን ሊመሰክር ነው እንጂ ብርሃን ራሱ አልነበረም። ግን ስለ ብርሃን ሊመሰክር መጣ። እንዴት ነው ዮሐንስ ስለ ብርሃን ሊመሰክር የመጣው? ቃልን ይዞ ነው የመጣላቸው። ይሄ ቃል ልባቸውን እያቀና መንገዱን እየጠረገ ወደ ጌታ ኢየሱስ ክርስቶስ እንዲመጡ ነው የረዳቸው ማለት ነው። ዛሬም ይሄ ቃል እንድናስተላልፍ ይፈልጋል። ኢየሱስ ጌታ እንደሆነ፣ ምክንያቱም ሰው የሚድነው ኢየሱስ ጌታ እንደሆነ በአፉ መስክሮ ነው። ቁጥር ሮሜ ምዕራፍ 10 ቁጥር 9 ላይ ሲናገር ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናል። መጽሐፍም በእርሱ የሚያምን ሁሉ አያፍርም ይላልና። አይሁዳዊና የግሪክ ሰው በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉም ጌታ ነውና ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል። ቁጥር 14 እንግዲህ ያላመኑት እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? ለመዳን condition ኑን ከላይ ነገረን። Condition ኑ ምንድን ነው አለን? ኢየሱስ ጌታ እንደሆነ በአፉ መመስከር፣ ከሙታንም እንደተነሳ በልቡም ማመን። ነገር ግን ይህንን መመስከር የሚችሉ እንዴት ነው? ቁጥር 14 የሚነግረን እንዴት አድርገው ይጠሩታል? ስሙን የጌታን ስም የሚጠራ ሁሉ ይድናል ካለ በኋላ እንግዲህ ያላመኑትስ እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? ምክንያቱም ዛሬም ሰዎች የሚድኑት ምንም እንኳን በክርስቶስ ኢየሱስ ስራ ያለቀ ቢሆንም በሰባኪ በኩል ነው ይሄ መልእክት የሚደርሳቸው። ቁጥር 15 ሲናገር መልካሙን የምስራች የሚያምሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩስ እንዴት ይሰብካሉ? ነገር ግን ሁሉ የምስራቹን ቃል አልታዘዙም። ኢሳይያስ ጌታ ሆይ የምስክርነታችንን ማን አመነ ብሏልና። እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ዳሩ ግን ባይሰሙ ነው ወይ እላለሁ። በእውነት ድምፃቸው በምድር ሁሉ ላይ ቃላቸውም እስከ ዓለም ዳርቻ ወጣ። ነገር ግን እስራኤል ባያውቁ ነው ወይ እላለሁ። ሙሴ አስቀድሞ እኔ ሕዝብ በማይሆን አስቀናችኋለሁ፣ በማያስተውሉም ሕዝብ አስቆጣችኋለሁ ብሏል። ኢሳይያስም ደፍሮ ላልፈለጉኝ ተገኘሁ፣ ላልጠየቁኝም ተገኘሁ አለ። ስለ እስራኤል ግን ቀኑን ሁሉ ወደማይታዘዝና ወደሚቃወም ሕዝብ እጄን እዘረጋለሁ ይላል። ስለዚህ ምንድን ነው የሚለን? ቁጥር 6ና 7 የዛሬው ክፍላችን ቁጥር 6 ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ለምንድን ነው የተላከው? ቁጥር 7 ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ምክንያቱም ምንም እንኳን እግዚአብሔር በክርስቶስ ኢየሱስ ስራውን የጨረሰ ቢሆንም፣ ኢየሱስ ክርስቶስም ተፈጸመ ብሎ ስራውን የጨረሰ ቢሆንም፣ ለመስማት ሰዎች በጨለማ ያሉ በጠማማ ትውልድ መካከል ያሉ ሰዎች ለመስማት የግዴታ ሰባኪ ያስፈልጋቸዋል። የግዴታ ቃሉን የሚያቀርብላቸው ሰዎች ያስፈልጋቸዋል። በክርስቶስ ኢየሱስ የተፈጸመውን ስራ፣ የተደረገላቸውን ስራ የሚነግራቸው ያስፈልጋቸዋል። ያሉበትን condition፣ በኃጢአት ምክንያት በሞት ውስጥ እንዳሉ፣ አዳኝ እንደሚያስፈልጋቸው፣ ሕይወትን የሚሰጥ ጌታ እንዳለ፣ ይህ ሕይወት ብርሃን እንደሚሰጣቸው የሚነግራቸው ሰው ያስፈልጋቸዋል። እሱን በማቅረብ ነው እኛም እንደ ብርሃን የምንታየው ነው የሚለን። ዮሐንስም የመጣው በእርሱ በኩል ሰዎች እንዲያምኑ ስለ ብርሃን ወይም ስለ ኢየሱስ ይመሰክር ዘንድ ለምስክር ነው የመጣው። ዛሬም በሕይወት ያለን አማኞች፣ አገልጋዮች፣ ቤተ ክርስቲያን በጠቅላላ ጌታን የምናውቅ ሁሉ በምድር የምንኖርበት ዋናው ምክንያት ይህንን ቃል በጨለማ ውስጥ ላሉ፣ በሞት ውስጥ ላሉ፣ ጌታን ለማያውቁ ለማድረስ እንድንችል ነው። ይሄ challenge ነው ለዛሬ ይሄ ቃል የሚያቀርብልን ማለት ነው። ይህንን ቃል ነው የሚያቀርብልን ማለት ነው። ስለዚህ ይህንን ለማድረግ መንቀሳቀስ ይኖርብናል። ምክንያቱም ዮሐንስ ብዙ ምስክሮችን ደርድሮ ነው የሚናገረው። ከነዛ ምስክሮች ውስጥ ነው አንዱ ዮሐንስን የጠቀሰልን ማለት ነው። ቅድም እንዳልኩት አብ ምስክር ሆኗል። ራሱ ኢየሱስ ክርስቶስ መስክሯል። መንፈስ ቅዱስ መስክሯል። ኢየሱስ ክርስቶስ ስራው መስክሯል። እንደገና ደግሞ መጽሐፍ ስለሱ መስክረዋል። ደቀ መዛሙርቱ መስክረዋል። ያቺ ሰማርያዊ ሴት መስክራለች። አልዓዛር ሲነሳ የነበሩ ህዝቦች ሁሉ ምን አድርገዋል? መስክረዋል። ዛሬም እኛ እንድንመሰክር ይጠብቅብናል ነው። ወደ ዛሬው ክፍል ወደ ቁጥር 8 ስንሄድ ግን ስለ ብርሃን ሊመሰክር መጣ እንጂ እሱ ብርሃን አልነበረም ይላል። ምንድነው ዮሐንስ ምንድነው የመጣው? ቁጥር 6 ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ቅድም እንዳልኩት በትንቢት የመጣ ከማኅፀን ጀምሮ በመንፈስ ቅዱስ የተሞላ ሰው ነው። ቁጥር 7 ላይ ለምን እንደመጣ ሲነግረን ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ሊመሰክር ዘንድ ለምስክር መጣ ይለና ቁጥር 8 ግን ሲነግረን እንደ አስረግጦ የሚነግረን ነገር አለ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም ይለናል። ልክ ነው። መጥምቁ ዮሐንስ ስለ ብርሃን ሊመሰክር መጣ እንጂ እሱ ራሱ ብርሃን አልነበረም። ብርሃን ኢየሱስ ክርስቶስ ነው። እርግጠኛ አድርጎ እኮ ነው የሚነግረን። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። አስረግጦ ነው የሚናገረው። ዮሐንስ የመጣው ለምስክር ነው እንጂ ራሱ ብርሃን ሆኖ አይደለም። ያ ማለት እውነተኛው ብርሃን ኢየሱስ ብቻ ስለሆነ ማለት ነው። ቃሉን ይዞ ዮሐንስ በመምጣቱ እንደ ብርሃን ሊታይ ይችላል። ምክንያቱም ዮሐንስ 5:35 ላይ ራሱ ኢየሱስ ክርስቶስ ነግሮናል። ስለ መጥምቁ ዮሐንስ ሲናገር እንደዚህ አለ። ከቁጥር 32 ጀምሮ ላንብበው። ስለ እኔ የሚመሰክር ሌላ ነው፣ እርሱም ስለ እኔ የሚመሰክር ምስክር እውነት እንደሆነ አውቃለሁ። እናንተ ወደ ዮሐንስ ልካችኋል፣ እርሱም ለእውነት መስክሯል። እኔ ግን ከሰው ምስክርነትን አልቀበልም፣ እናንተ እንድትድኑ ይህንን እላለሁ እንጂ። ቁጥር 35 ላይ ሲናገር እርሱ የሚነድና የሚያበራ መብራት ነበር፣ እናንተም ጥቂት ዘመን በብርሃኑ ደስ ሊላችሁ ወደዳችሁ ይለናል። ይሄ ኢየሱስ ክርስቶስ ስለ መጥምቁ ዮሐንስ ሲነግረን የሚነድ መብራት ነበረ ይለናል። ቁጥር 8 ላይ ደግሞ ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም ይለናል። ምን ማለት ነው ብለን ከጠየቅን መጥምቁ ዮሐንስ እንደ ሻማ ነበር የሚያበራው። አሁን ቅድም ፊልጵስዩስ ላይ እንዳነበብኩት የእግዚአብሔርን ቃል እያቀረብን እንደ ብርሃን ትታያላችሁ ነው የሚለን። የእግዚአብሔርን ቃል ስለ ኢየሱስ ነው እንጂ የሚናገረው ስለ አዳኙ ነው እንጂ የሚናገረው አዳኝ ሆኖ አይደለም የመጣው። እውነተኛው አዳኝ ኢየሱስ ነው። ኢየሱስ እንደ ፀሐይ ነው። ፀሐይ በአንድ ጊዜ አገሩን በሙሉ ነው የሚያበራው። እውነተኛ ብርሃን እሱ ነው። መጥምቁ ዮሐንስ ግን እንደ ሻማ ነው። አንድ ሻማ በጣም አንድ ክፍልን ምናልባት ቢያበራ ነው። በሩቅ ሁሉን ነገር አያበራም። የሆነ ከቦታ ከበር ያደርጋል እንጂ ሙሉ ለሙሉ አገሩን በሙሉ አያበራም። እውነተኛው ብርሃን ኢየሱስ ነው ሊለን ነው ቁጥር 8 የሚያበራው። ምክንያቱም ቁጥር 9 ሲናገር ለሰው ሁሉ የሚያበራ እውነተኛው ብርሃን ወደ ዓለም እየመጣ ነበር። እውነተኛው ማለት በመጠን ማለት ነው። እውነተኛው ብርሃን እንደ ፀሐይ፣ ፀሐይና ሻማ በምን መልኩ ሊወዳደሩ ይችላል? በምን መንገድ ሊወዳደሩ ምን አያደርግም አይችሉም። ሻማ ስለ ፀሐይ ሊመሰክር ይችላል፣ ስለ ብርሃን ጥቂት ስለሚያውቅ ማለት ነው። እውነተኛው ብርሃን ግን ኢየሱስ ነው የሚለን ቁጥር 8 እሱን ነው የሚነግረን ማለት ነው። ቁጥር 8 የሚነግረን እሱን ነው። ስለ ብርሃን ሊመሰክር መጣ እንጂ እሱ ብርሃን አልነበረም ነው የሚለን። ዮሐንስም ይሄን ምን አላረገም? አልካደም ይለናል። ቁጥር 19 ላይ እንዴት ነው የመሰከረው ሲናገር አይሁድም አንተ ማነህ ብለው ሊመሰክር ነው የመጣው። ግን ሲመሰክር የመሰከረው እውነተኛ ብርሃን እንደሆነ አድርጎ አይደለም። እኛም ስንመሰክር ራሳችን አይደለም ማሳየት ያለብን፣ ያዳነን ጌታ ነው እንጂ እኔ እኔ እያልን ስለ ራሳችን የምንናገረው ነገር የለንም ማለት ነው። የእኛ ታሪክ ሰዎችን እንዴት ኢየሱስ እንዳዳነን ልንጠቀምበት እንችላለን። እንዴት ነፃ እንዳወጣን ልንጠቀምበት እንችላለን። በዛ ውስጥ ግን ታሪካችን ስለኛ የምንናገረው ታሪክ ማሳየት አጉልቶ ማሳየት ያለበት ኢየሱስን ነው። መስበክ ያለበት ኢየሱስን ነው እንጂ እኛ እንዳይሆን መጠንቀቅ ይኖርብናል ነው። ዮሐንስ እንዴት ነው የመሰከረው ተብሎ ሲጠየቅ አይሁድ አንተ ማነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትና ሌዋውያን በላኩበት ጊዜ ዮሐንስ መሰከረ። የዮሐንስ ምስክርነት ይህ ነው። ምንድን ብሎ ነው የመሰከረው? መሰከረም አልካደምም። ምን አላረገም? አልካደም። አልካደም፣ እኔ ክርስቶስ አይደለሁም ብሎ መሰከረ ነው የሚለው። አልካደም የሚለው ሐሳብ ለምን መጣ ነው? አልካደም የሚለውን ሐሳብ ለምን ዮሐንስ ተጠቀመበት ነው? እዛ ላይም ሲናገር አስረግጦ የነገረን እሱ ስለ ብርሃን ሊመሰክር መጣ እንጂ እሱ ራሱ ብርሃን አልነበረም ብሎ ነው የነገረን። ቁጥር 8 ስለ ብርሃን ሊመሰክር መጣ እንጂ እሱ ብርሃን አልነበረም። እዚህ ደግሞ ቁጥር 20 ላይ ሲነግረን መሰከረም አልካደም፣ እኔ ክርስቶስ አይደለሁም ብሎ መሰከረ። አልካደም ማለት ምን ማለት ነው? በዛ ዘመን መጥምቁ ዮሐንስን እንደ ክርስቶስ ኢየሱስ የሚያዩት ሰዎች ነበሩ። ምክንያቱም ከቁጥር 19 ጀምሮ አንተ መሲሁ ነህን? አንተ የተለያዩ ጠይቀውታል። አይሁድም አንተ ማን ነህ ብሎ በጠየቁት ኢየሱስ ከኢየሩሳሌም ካህናት ሌዋውያን በላኩበት ጊዜ ዮሐንስ መሰከረ። ይህም አለ መሰከረም አልካደም፣ እኔ ክርስቶስ አይደለሁም ብሎ መሰከረ። ቁጥር 21 እንግዲያስ ማን ነህ? ኤልያስ ነህን ብለው ጠየቁት። አይደለሁም አለ። ነብዩ ነህን? አይደለሁም ብሎ መለሰ። እንግዲያስ ማን ነህ? ለላኩን መልስ እንድንሰጥ ስለ ራስህ ምን ትላለህ አሉት። እርሱም ነቢዩ ኢሳይያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ አለ። ምን አለ ሲናገር ቁጥር 20 ላይ አልካደም። ምክንያቱም ስለሱ ህዝቦቹ confused ነበሩ። አንዳንዶቹ ኤልያስ የሚመስላቸው አሉ፣ ሌሎቹ ክርስቶስ የሚመስላቸው አሉ፣ ሌሎቹ ደግሞ ነቢዩ የሚመስላቸው አሉ። እሱ ግን ሲናገር ምን አለ? አልካደም። አልካደም ማለት ምን ማለት ነው? እኔ ክርስቶስ አይደለሁም ብሎ መሰከረ። አንዳንድ ጊዜ አጋጥሟችሁ ያውቃሉ? ከትምህርት ቤት ልጆች በተለያየ ምክንያት ወላጅ አስጠርተው ወላጆች ወደ አስተማሪው ሄደው ልጆቻቸውን Defend ሲያደርጉ የኔ ልጅ ጨዋ ነው፣ የኔ ልጅ ችግር የለበትም ብለው defend ሲያደርጉ ሰምታችሁ ታውቃላችሁ? ውጤቱ እኮ ቀንሷል በተጨባጭ የተማሪው። ነገር ግን ወላጅ ባለፈው ዓመት የሚያውቀውን ውጤት ነው። ባለፈው ዓመት አንደኛ ወጥቶ የነበረ ልጅ አሁን አራተኛ ወይም አምስተኛ ሲወጣ ወላጆች ሄደው እንዴት ውጤቱ ይቀንሳል እናንተ ስላልተቆጣጠራችሁ ነው ብለው አስተማሪዎቹን ሊከሱ ሲሄዱ፣ ምክንያቱም ልጇቸው ጥሩ ነው፣ ምንም ችግር የለበትም፣ ጎበዝ ተማሪ ነው ብለው ስለ ልጁ የተሳሳተ perception ይዘው ሲሄዱ አስተማሪው ልጁን ይጠራና ለምን እንደደከመ ሲል ልጁ እኮ አልካደም፣ በዚህ ሴሚስተር አላጠናውም ብሏል። ለምን ሲባል ከማይሆኑ ልጆች ጋር ገጥሞ ነው ማለት ምን ማለት ነው? አልካደም የሚለው ሐሳብ የወላጆቹን perception የወላጆችን አመለካከት የሚያስተካክል ነው። ወላጆች ለልጃቸው perfect ነው ብሎ ሲያስቡ፣ ልጁ ግን ውጤቱ ያላመጣሁት በትክክል ስላልሰራው ከማይሆኑ ሰዎች ጋር ከማይሆኑ ልጆች ጋር ስለገጠምኩ ነው ብሎ መስክሮ ከሆነ አስተማሪው ያንን አልካደም እኮ ልጁ እናንተ ጨዋ ነው ትላላችሁ እንጂ ልጁ እኮ በዚህ ሴሚስተር አላጠናሁም ብሎ አልካደም። ምን ማለቱ ነው አስተማሪው? የእናንተ perception ትክክል አይደለም፣ አመለካከታችሁ ስለ ልጃችሁ ያላችሁ አመለካከት ትክክል አይደለም ማለቱ ነው። ወላጆች ለልጃቸው ግን የሰጡት ትክክል የሌለውን ነው፣ የሌለውን ወይም በዛ ሴሚስተር ያልሆነውን ትክክል ነው ብቃት አለው ብሎ ያሉት፣ ልጁ ግን በዛ semester wrong ቦታ ላይ ተገኝቶ ነበር። ልክ እንደዚህ አይነት ነገር ነው ይሄ አልካደም የሚለው ሐሳብ የሚያሳየው። ምክንያቱም በዛ ዘመን የነበሩ አንዳንድ ሰዎች ክርስቶስ ነው ብሎ መጥምቁ ዮሐንስን እያሰቡ ስለሆነ ራሱ ግን መጥምቁ ዮሐንስ አልካደም ብሎ ነው ምስክር አድርጎ የሚጠራው። እኔ ክርስቶስ አይደለሁም ብሎ ምን አድርጓል? መስክሯል። እኔ እውነተኛ ብርሃን አይደለሁም ብሎ መስክሯል ነው የሚላቸው። ምክንያቱም በዚህ መጽሐፍ ውስጥ ዮሐንስ ጸሐፊ የጻፈው ይህንን ጽሑፍ በሚጽፍበት ጊዜ ብዙ ሰዎች መጥምቁ ዮሐንስን እንደ ክርስቶስ አድርገው ያስቡት ስለነበረ ቀጥታ መጥምቁ ዮሐንስ ከኢየሱስ ክርስቶስ እንደሚያንስ ራሱን ምስክር አድርጎ አምጥቶ እሱ እኮ አልካደም እኔ ክርስቶስ አይደለሁም ብሎ ምን አድርጓል? መስክሯል ብሎ ሲያስመሰክር ትመለከታላችሁ። ምክንያቱም የዮሐንስ ትምህርት በኤፌሶን ተጽዕኖ እንደነበረው የሐዋርያት ሥራ ምዕራፍ 20 መመልከት ትችላላችሁ። ጳውሎስ ባገኛቸው ጊዜ ከዮሐንስ መጥምቁ ትምህርት ውጭ ሌላ ትምህርት እንዳልተማሩ መንፈስ ቅዱስም እንዳለ እንኳን እንዳልሰሙ ይነግረናል። እዛው ምዕራፍ 18 ላይ ደግሞ አጶሎስ የዮሐንስን ጥምቀት ብቻ ተምሮ በብዙ ብሉይ ኪዳን እየጠቀሰ ሲያስተምር እንደነበር አቂላና ጵርስቅላን የበለጠ ስለ መንገዱ እንዳበሩለት ይናገራል። የዮሐንስ ትምህርት በጣም ተጽዕኖ ነበር። ብዙ ሰዎች ክርስቶስ ነው ብሎ እንዲያስቡ አድርጓቸው ነበር። ግን ዮሐንስ የሚነግረን እንደ ምስክር አድርጎ ሲያመጣን ራሱ እኮ መጥምቁ ዮሐንስ አልካደም፣ እኔ ክርስቶስ አይደለሁም ብሎ ምን አድርጓል? መስክሯል። እኔ እውነተኛ ብርሃን አይደለሁም ብሎ ምን አድርጓል ነው? መስክሯል ነው የሚለን። ዮሐንስ 3:30 ላይም ሲናገር እርሱ ሊልቅ እኔ ግን ላንስ ያስፈልጋል። የዮሐንስ ምናልባት ትኩረቱ ዮሐንስ ዋና ትኩረቱ ምናልባት የዮሐንስ እንደሚያንስ ማሳየት ነው። እርሱ ሊልቅ እኔ ግን ላንስ ምን ያደርጋል ያስፈልጋል ብሎ ሲነግራቸው ምን ታደርጋላችሁ? ትመለከታላችሁ። ስለዚህ እኛ ኢየሱስ ክርስቶስን በምንሰብክበት ጊዜ ስለ እውነተኛው ብርሃን ነው እንጂ መናገር ያለብን ራሳችንን መስበክ የለብንም። እነ ጳውሎስም ያደረጉት ይሄንን ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 5 ላይ ሲናገር ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለንና ብሎ ይናገራል። እኛም ስንሰብክ መስበክ ያለብን ጌታን ነው እንጂ ራሳችንን አይደለም ነው ዋናው ሐሳብ። ምክንያቱም የምንሰብከው ወይ ውሃ እናጠጣለን ወይም ደግሞ እንተክላለን። ግን የሚያሳድገው እግዚአብሔር ነው። የእኛን ስብከት ተጠቅሞ የሚያሳድገው እግዚአብሔር ነው እንጂ እኛ አይደለንም። Important የሆነው እግዚአብሔር መንፈስ ቅዱስና ጌታ ናቸው እንጂ የጌታ ስራ ነው እንጂ እኛ አይደለንም። እኔ ተከልኩ አለ አጶሎስም፣ እኔ ቆሮንቶስ 3:6 ነው የማነበው። እኔ ተከልኩ ጳውሎስም አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር። የእኛ ሚና ምስክር መሆን ነው። ግን የእኛ ሚና በጣም ትልቅ ሚና ነው ያለን። ኢየሱስ ክርስቶስ ከ2000 ዓመት በፊት ሁሉ ነገር አጠናቆ ጨርሷል። እኛ ዝም ካልን ብዙ ሰዎች ወደ ሲኦል ይሄዳሉ፣ ወደ ሞት ይሄዳሉ። እኛ በተናገርን ቁጥር ግን ይሄ እውነት ወደ ህይወታቸው እንዲገባ፣ ይሄ ብርሃን ወደ ህይወታቸው እንዲገባ፣ ይሄ ህይወት ወደ ህይወታቸው እንዲገባ እናግዛቸዋለን። ይሄ ህይወት ሲገባ ለእነሱ ምን ያደርግላቸዋል? ብርሃን ይሆንላቸዋል ነው። ቁጥር 9 ወደ ዛሬ ክፍል፣ ለሰው ሁሉ ግን የሚያበራው ምንድን ነው? ዮሐንስ ከቁጥር 6 ጀምሮ እንደገና እናንብበው። በእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ለምንድን ነው የተላከው? ቁጥር 7 ሲነግረን ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ለምስክር መጣ። በእሱ በኩል እንዲያምኑ በጣም important ነው ማለት ነው። ግን አገልግሎቱ ምንድን ነው? የምስክርነት አገልግሎት ነው። ዮሐንስ እሱን እንደ መጥምቁ ዮሐንስ ሳይሆን የሚገልጽልን እንደ ምስክር አድርጎ ነው የሚጠራልን። ምክንያቱም ዮሐንስ መጽሐፉን ሲያደራጅ በብዙ ምስክሮች ነው ይሄ እውነቱን መናገር የፈለገው። ቁጥር 8 ሲናገር ስለ ዮሐንስ ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ ብሎ በትክክል አጽንኦት ሰጥቶ confusion ስለ ዮሐንስ confusion እንዳይኖር ዮሐንስ ጸሐፊው ወንጌላዊው ስለፈለገ ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም ብሎ እቅጩን ይነግረናል። ቁጥር 9 ግን ለሰው ሁሉ የሚያበራ እውነተኛው ብርሃን ወደ ዓለም ይመጣ ነበር፣ ዓለሙ በዓለምም ነበረ፣ ዓለሙ በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም ይለናል። ቁጥር 9 የሚነግረን ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። ለሰው ሁሉ የሚያበራው እውነተኛ ብርሃን ኢየሱስ ክርስቶስ ነው። እሱ ምንድነው? ወደ ዓለም እየመጣ ነበር፣ ይመጣ ነበር ነው የሚለው። ከዛ ይመጣ ብቻ ሳይሆን ቁጥር 10 ላይ ደግሞ በዓለምም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። ዓለም እንኳን የፈጠረው የሰው ልጆችን በሙሉ የፈጠረው እሱ ነው፣ ግን አላወቀውም። እየመጣ ነበር ነው የሚለው። ነገር ግን አላወቁትም። Specify አድርጎ ዓለሙ ብቻ ሳይሆን የገዛ ወገኖቹ ወደ ሆኑት የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ ምን አላደረጉትም? አልተቀበሉትም። ይህን እውቀት የልብ እውቀት ነው። መንፈሳዊ ዓይኖች ሲበሩ የሚገኝ እውቀት ነው። ብዙ ታምር በማድረግ አይደለም። ታምሩንማ አይተውታል እኮ፣ ሰዱቃውያን አይተውታል፣ ፈሪሳውያን አይተውታል፣ ይሁዳም አይቶታል፣ ታምሩን አይቶታል። ግን ልባቸው ስላልበራ ሰቅለው ገደሉት። ይሁዳም ያው እንደምታውቁት ታሪኩን በመጨረሻ አሳልፎ ሸጠው። ኢየሱስን ለማወቅ የልብ ዓይኖች ሊበሩ ምን ያደርጋል? ያስፈልጋል። የልባችን ዓይኖች እንደሚበሩ ኤፌሶን ምዕራፍ 1 ስለሚናገር ይመስለኛል ቁጥር 17 ላይ እንደዛ የልቦኖቻችን ዓይኖች ሲበሩ እንደሆነ ይናገራል። ኤፌሶን 1 ቁጥር 17 ይመስለኛል፣ check ላድርገው። እንደዚህ ይላል። አዎ፣ የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ ነው የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። ጉዳዩ የመገለጥ ነው። የመገለጥ መንፈስ ያስፈልገዋል ይህን ለማወቅ። ይህም ቁጥር 18 የልቦናችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምን ከሁሉ የሚበልጥ የኃይሉን ታላቅነት ምን እንዲሆን ታውቁ ዘንድ ነው ይላል። መንፈሳዊ ዓይኖቻችን የልቦናችን ዓይኖቻችን መብራት ምን ያደርጋሉ? ያስፈልጋሉ ነው የሚነግረን። ይሄ ካልሆነ physically እያየነው ላንገነዘበው እንችላለን። Physically እያየነው ላይቀበሉት ትችላለ። በተአምር አይደለም። ተአምር ስላደረገ እኮ አይደለም። አልዓዛርን የሚያክል ነገር አስነስቶ ሊያጠፉት ተማከሩ። አንዳንዶቹ ከዛ ውስጥ ካዩት ውስጥ ሄደው ለአይሁድ ነገሯቸው። በቃ የተገለጠ ምልክት አይቷል። ስለዚህ እናጥፈው ብሎ ተማከሩ እንጂ አልተቀበሉትም። የልቡናቸው አይኖች ያስፈልጋሉ። ግን ያንን የሚያደርገው መንፈስ ቅዱስ ነው። እኛ ግን ቃሉን ልናደርግ ምን ያደርጋል? ያስፈልጋል። የገዛ ወገኖቹ እንኳን ይህን ተአምር በመካከላቸው ያን አድርጎ ምንድን ነው ያደረጉት? ሰቀሉት እንጂ ምን አላደረጉም? አልተቀበሉትም። የእስራኤል ሰዎች ሆይ ይህን ቃል ስሙ አላቸው። ሐዋርያት ሥራ ምዕራፍ 2 ላይ የገዛ ወገኖቹ ምን እንዳደረጉት? የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ታምራትና በድንቆች በምልክቶች በእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። ተገልጦላቸው ነበረ። እርሱንም በእግዚአብሔር በወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። ተሰጥቶ ነበር፣ በመካከላቸው ነበረ እኮ። ነገር ግን ምን አደረጉት? ገደሉት ነው የሚለን። ለሰው ሁሉ የሚያበራው እውነተኛው ብርሃን ቁጥር 9 ወደ ዓለም ይመጣ ነበር፣ በዓለሙም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የልቦናቸው አይኖች ለማወቅ የልብ አይን መብራት ስላለበት ማለት ነው። የእርሱ ወደሆኑ መጣ፣ የገዛ ወገኖቹ አልተቀበሉትም። እንደው ምን አደረጉት? ሰቀሉት። ግን ቁጥር 12 የሚነግረን ለተቀበሉት ሁሉ ግን በእኛ ምስክርነት፣ በመጥምቁ ዮሐንስ ምስክርነት፣ በሐዋርያት ምስክርነት፣ ዛሬ በቤተ ክርስቲያን በእኛ ምስክርነት ቃሉን ሰምቶ ለሚቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ስልጣንን ሰጣቸው። እግዚአብሔር በክርስቶስ ኢየሱስ ስራውን ጨርሶታል። እኛ ቃሉን ስንነግራቸው ሰዎች የልቦናቸው አይኖች በርቶ ማየት ሲጀምሩ እና መቀበል ሲችሉ የእግዚአብሔር ልጆች የመሆን ዘንድ የመሆን መብት ምን ያደርጋቸዋል? ይሰጣቸዋል። የዛ ጊዜ ምን ይሆናሉ? እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ነው። የዛሬውን ትምህርት ጠቅለል ለማድረግ ከቁጥር 4 ጀምሮ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ይህችን ሕይወት አንድ ሰው መቀበል እንዲችል የእግዚአብሔር ልጅ መሆን አለበት፣ ወይም ከእግዚአብሔር ምን ማድረግ አለበት? መወለድ አለበት። ከእግዚአብሔር ለመወለድ precondition አለው። Condition ኑ ምን ማለት ነው? በልጁ ምን ማድረግ አለበት? ልጁ መቀበል ወይም በልጁ ምን ማድረግ ይጠበቅበታል? ይጠበቅበታል። በልጁ ለማመንና ለመቀበል የሚላኩ ሰዎች ምን ያደርጋሉ? ከእግዚአብሔር ዘንድ የሚላኩ ሰዎች ምን ያደርጋሉ? እንደ ዮሐንስ ያስፈልጋሉ። ከዮሐንስ እንደሱ አይነት ሰዎች ሲመጡ፣ እነሱ ቃሉን ይዘው ሲመጡ፣ እነሱ የሚያመጡትን ቃል ተጠቅሞ ሰዎች ምን ማድረግ ይጀምራሉ? እውነተኛውን ብርሃን ማየት ይችላሉ። ይህን እውነተኛውን ብርሃን ማየት ሲችሉም ምን ይሆናሉ? ኢየሱስ ክርስቶስን እንደ ግል አዳኛቸው፣ እንደ ግል መድኃኒታቸው አድርጎ መቀበል ምን ያደርጋሉ? ይችላሉ። ልክ ይሄ ሲሆን ሕይወት ይሆንላቸዋል። ይሄ ሕይወት ለእነሱ ብርሃን ይሆንላቸዋል። የዛ ጊዜ መንፈሳቸው ከእግዚአብሔር ይወለዳል። እግዚአብሔርም ልጆቹ ይሆኑ ዘንድ ስልጣን ምን ያደርጋቸዋል? ይሰጣቸዋል ነው። የዛሬውን ትምህርት በዚሁ አጠቃልላለሁ። ስለነበረን ጊዜ እግዚአብሔርን አመሰግናለሁ። ጌታ ቢረዳንና ቢፈቅድ ደግሞ በሚቀጥለው ከቁጥር 14 እስከ ቁጥር 18 ያለውን እንመለከታለን። ክብር ለእግዚአብሔር ይሁን። ተባረኩ። መልካም ጊዜ። አሜን።